ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልን። እንኳን ወደ ቻናላችን በሰላም መጣችሁ። እንግዲህ ለሶስት ተከታታይ ክፍላት ማለት ነው ዛሬን ጨምሮ ቃላት ምስረታን እያየን እንገኛለን። ከዚህ በፊት በነበረን ቪዲዮ ቃላት ምስረታን ማለት ነው ከሀ ጀምሮ እስከ አ ድረስ በሁለት ክፍሎች የተነበረ። ዛሬ በሚኖረን ቆይታ ደግሞ እነዚህ የምታያቸውን ከከ ጀምሮ እስከ ጀ ድረስ ያሉትን የአማርኛ መደበኛ 8 ፊደላት ማለት ነው ቃላት ምስረታዎችን አብረን እናያለን ማለት ነው። ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮን ከወደዳችሁት ለጓደኞቻችሁ share አድርጉላቸው። በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ገብታችሁ መማር ትችላላችሁ። በዚህ ቪዲዮ እንግዲህ እንዴት ቃላትን መመስረት፣ እንዴት በቀላሉ መመስረት እንችላለን የሚለውን አብረን እናያለን። ቪዲዮን እስከ መጨረሻው መመልከት እንዳትረሱ። ይመቻችሁ። ዛሬ የምንጀምረው እነዚህን ፊደላት ወደ ታች በመቁጠር ይሆናል ማለት ነው። በዋናነት እነዚህ ፊደላት ማን ናቸው የሚለውን በደንብ ለመለየት የመጀመሪያ መጀመሪያዎቹን ብቻ ማለት ነው አብረን እንቆጥራለን ማለት ነው። ከ፣ ሀ፣ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ። እሺ፣ እነዚህ እንግዲህ ስምንቱ ፊደላት አይተናል ማለት ነው። ከዚህ በኋላ የምናደርገው ምንድነው? በእነዚህ ፊደላት እንዴት ቃላት እንዴት እዚህ ጋር የተመሰረቱን ቃላት አብረን እንትን እንላለን ማለት ነው። እሺ፣ ዛሬ እንግዲህ እንደ መግቢያ comment ላይ የምጽፍልኝ ቃል ምን ትላለች? እዚህ ጋር ያለችውን ወደደ የምትለውን ቃል ሁላችሁም የገባችሁ comment ላይ ትጽፉልኝ ያላችሁ ማለት ነው። እሺ፣ ወደ ትምህርታችን እንግባ። እሺ፣ እዚህ ጋር ስናይ እንግዲህ የመጀመሪያው የምናገኘው ቃል ምን ይላል? እዚህ ጋር የከስድስተኛ አለ። የከስድስተኛ ክ፣ አሁን ድጋሜ ከስድስተኛ ክ አለ ማለት ነው። ሁለቱን አንድ ላይ አብረን ስናነባቸው ክክ የሚል ቃል ይሰጠናል። ክ ክ ክክ። እዛ ሁለተኛ ደግሞ የወ የመጀመሪያ ወ፣ የደ የመጀመሪያ ደ፣ አሁን ድጋሜ የደ የመጀመሪያ ደ። ስለዚህ እነዚህን ቃላት በመጠቀም ይህንን ቃል እንሰጣለን ማለት ነው። ወደደ ወደደ የሚል ከዚህ ላይ አንድ ቃል መሰረት ማለት ነው። ወደደ። እሺ መልካም። ለሶስተኛ የምናየው ቃል ደግሞ ዘ የዘ የመጀመሪያ፣ የ የየ የመጀመሪያ፣ ደ ደግሞ የደ የመጀመሪያ። ስለዚህ በእነዚህ በሶስት ቃላት ዘ፣ የ፣ ደ እነዚህን አንድ ላይ ወደታች አብረን ስናነባቸው ምንም የሚል ቃል ይሰጡናል ማለት ነው። ዘየደ ዘየደ የሚል አንድ ቃል ይሰጠናል ማለት ነው። አራተኛ የምናየው ደግሞ እሺ የወ አራተኛ ዋ፣ የዘ አራተኛ ዛ። ስለዚህ እነዚህን ቃላት እነዚህን ፊደላት በመጠቀም ሁለቱም ማለት ነው ከታች ወደ ላይ አንድ ላይ አከታትለን ስናነባቸው ዋዛ ዋዛ የሚል ምን ይሰጡናል ማለት ነው? አንድ ቃል ይሰጡናል ማለት ነው። ዋዛ። እሺ መልካም። ቀጣይ አምስተኛ የምናየው ቃል ደግሞ የዋ የመጀመሪያ ወ፣ የዘ ስድስተኛ ዝ አንድ ላይ ሲሆኑ የወ የመጀመሪያ ከዛ የዘ ስድስተኛ እነዚህን ከዚህ ወደዚህ አንድ ላይ አብረን ስናነባቸው ማለት ነው ወ ዝ ወ ወ ዝ ወዝ የሚል ምን ይሰጡናል ማለት ነው? አንድ ቃል ይሰጡናል ማለት ነው። እሺ ወደ ስድስተኛው ቃል ስንገባ እንግዲህ ቃላትን መሰረተው በዚህ መልኩ ነው ማለት ነው። ቃላት ሲመሰረቱ አንድን ቃል አንድን ፊደል ከአንድ ፊደል ጋር በማጣመር ትርጉም ያለው ነገር እንዲሰጥ ማድረግ ነው በዋናነት ማለት ነው። ስለዚህ ስናነባቸው ደግሞ ልክ ፊደላቱን ባነበብንበት አነባበብ አንብበን ግን ያ ከዛ ፈጠን አድርገን ስናነባቸው ቃላት ይሆናሉ ማለት ነው። እሺ፣ ከዛ እዚህ ጋር ካ የከ አራተኛ፣ ደ የደ የመጀመሪያ፣ ይኸው የከ አራተኛ የደ የመጀመሪያ፣ እነዚህ ሁለቱን ከዚህ ጀምሮ ወደ ስናነባቸው ማለት ነው ምን ይላል? ካደ። እዛ ይሄን ፈጠን ብለን ስናነበው ካደ። እዚህ ጋር የሚል ቃል ማለት ነው። ካደ የሚል አንድ ቃል ይሰጠናል ማለት ነው በዋናነት። እሺ፣ ወደ ስድስተኛው ቃል ስንገባ፣ ወደ ሰባተኛው ቃል እንገባለን ማለት ነው። እሺ፣ ሰባተኛ ደግሞ የየ አራተኛ ያ፣ የዘ የመጀመሪያ ዘ። ስለዚህ እነዚህን ሁለቱን ያና ዘ እነዚህ ሁለቱ አንድ ላይ ሲሆኑ ማለት ነው ያ ዘ ያዘ። እዚህ ላይ ያዘ የሚል ምን ይሰጠናል ማለት ነው? አንድ ቃል እናገኛለን ማለት ነው። ያዘ የሚል አንድ ቃል እናገኛለን ማለት ነው። እሺ፣ አሁን ወደ ስድስተኛው ወደ ስምንተኛው ቃል ስንገባ የመጨረሻው የምናየው ቃል ማለት ነው። የደ ስድስተኛ ድ፣ አሁን ድጋሚ ስድስተኛ ድ። ስለዚህ እነዚህ ሁለቱ እነዚህን ቃላት አንድ ላይ በመደጋገም ብቻ ሁለት ጊዜ በመደጋገም ድ ድ ድድ የሚል አንድ ቃል እናገኛለን ማለት ነው። ስለዚህ ቃላትን ከምናይበት መንገዶች አንዱ ምንድነው? ቃላት ራሳቸው ሲደጋገሙ ምን እንደሚሆኑ ፊደል እንደሚሆኑ በየት ማየት እንችላለን ማለት ነው። በደቤት ስድስተኛ ድ በምትባለው ፊደል በዋናነት በደንብ መመልከት እንችላለን ማለት ነው። ስለዚህ ዛሬ በዋናነት ያየናቸው የቃላት አይነቶች ማለት ነው፣ ወይም ዛሬ የመሰረትናቸው ቃላት እንግዲህ በቅደም ተከተል ስናያቸው ማለት ነው። የመጀመሪያው ክ ክ ክክ፣ ወደደ ወደደ፣ ዘየደ ዘየደ፣ ዋዛ ዋዛ፣ ወዝ ወዝ፣ ካደ ካደ፣ ያዘ ያዘ፣ ድድ ድድ የሚሉት እንግዲህ በዛሬ ቆይታችን አይተናል ማለት ነው። በቀጣይ በሚኖረን ቪዲዮ ከዚህ የቀሩትን 8 ፊደላት ማለት ነው ከገ ጀምረን እስከ ፐ ድረስ ያሉትን መደበኛ ፊደላት 8 መደበኛ ፊደላት ማለት ነው የመጨረሻውን ክፍል አብረን እናያለን ማለት ነው። በኦንላይን መማር የምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ በ group ም ሆነ በግል ገብታችሁ ማናገር ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።